ሰላም ጤና ይስጥልኝ። ፈቃዱ ነኝ ከሰው ቲዩብ ከአዲስ አበባ ኢትዮጵያ። በዚህ ሰዓት ስለ ይቅርታ አንዳንድ ሀሳቦችን ላካፍላችሁ ስለፈለግኩ ነው። ይቅርታ እጅግ በጣም ሰላማዊ አእምሮ እንዲኖረን፣ ውጤታማ የሆነ ግንኙነት ከራሳችን ጋራ፣ በዙሪያችን ካሉ ሰዎች ጋራ፣ ከቤተሰቦቻችን፣ ከጓደኞቻችን፣ ከስራ ባልደረቦቻችን ጋራ እንዲኖረን እንደ ማህበረሰብ እንደ ግለሰብ ብቻ በጣም ወሳኝ የሆነ እሴት ነው። ይቅርታ የማድረግ ልማድ፣ የይቅርታ ልብ ሲኖረን በእውነት እጅግ በጣም ከፍ እንላለን። ስለዚህ ይቅርታን እንድንለማመደው ይቅርታ ጥቅሞቹ ምንድናቸው የሚለውን ነገር ለጥቂት ደቂቃዎች ብቻ እንመለከታለን። የእውነት ይቅርታ በማድረግ ውስጥ ብዙ ጥቅሞች ናቸው ያሉት። የመጀመሪያው በነገራችን ላይ ይቅርታ በማድረግ ተጠቃሚው ራሳችን ነን። ውስጣችን ላይ ያስቀመጥናቸው ቂም የቋጠርንባቸው ጉዳዮች ካሉ አራግፈን ስንጥላቸው የመጀመሪያው ተጠቃሚዎች፣ የመጀመሪያው እረፍት የምናገኘው ሰዎች ራሳችን ነን። ስለዚህ የምር አእምሯችንን የምንፈልገው ከሆነ ለትልልቅ ኃላፊነት፣ ለትልልቅ ጉዳዮች፣ ለትልልቅ ተግባራት መነሻ የሚሆኑ ሀሳቦችን ለማፍለቅ፣ ለማሰላሰል አእምሯችንን ድንቁን ፈጣሪ የሰጠንን ስጦታችንን መጠቀም ከፈለግን ከእንዲህ አይነት ከቂም ከበቀል የግድ ንጹህ ማድረግ አለብን እና አእምሯችንን በዛ መልክ ለማጽዳት፣ ንጹህ ለማድረግ ይቅርታ ራሳችንን፣ ይቅርታ በዙሪያችን ያሉ ሰዎችን የበደልናቸውን ይቅርታ መጠየቅ አለብን። የበደልናቸውን ብቻ ግን አይደለም። ይህ ትንሹ ነው። እሺ፣ ማንም በድሎ ይቅርታ መጠየቅ ብርቅ አይደለም፣ ወይም የተለየ ትልቅ ነገር አይደለም። የበደሉንን ነው ትልቁ ማስመር ያለብን እዚህ ጋር ነው። ሰዎች በድለውናል ብላችሁ ካሰባችሁ ይቅርታ ጠይቋቸው። ይቅርታ ጠይቋቸው። ያኔ ታላቅነታችሁ ይገለጻል። የበደሉንን ሰዎች ይቅርታ መጠየቅ አቤት ደስ ሲል! እኛ ላይ በደል አድርሰዋል ያልናቸውን ሰዎች ይቅርታ መጠየቅ። በነገራችን ላይ ይህ በራስ መተማመንን የሚያሳይ ትልቅ ከፍታ ነው። በእርግጠኝነት በዙሪያችሁ ያሉ ሰዎች ስለ እናንተ ትክክለኛ የሆነ መረጃ፣ ትክክለኛ የሆነ ግንዛቤ የላቸውም። ስለ ራሳቸው ራሱ ብዙዎቹ አይደሉም ግንዛቤ ያላቸው። ስለዚህ ስህተት ሊሰሩ ይችላሉ ማለት ነው። ያ ስህተታቸው ግን እናንተ ጋር ቦታ ሊኖረው ብዙ ቦታ ሊሰጡት አይገባም። ምክንያቱም እነሱ ራሱ እናንተን ከነ ጥፋታችሁ ከነ በደላችሁ ተሸክመዋችሁ ነው ያሉት። ይሄንን ስታስተውሉ የምር እናንተም የእነሱን ጥፋት መሸፈን፣ አለማጋለጥ እና እናንተ እንደተሸከሟችሁ እናንተም ተሸክማችኋቸው መኖር እንዳለባችሁ ይገባችኋል። ይሄ ማለት ድክመቶቻችን ላይ ብዙ ትኩረት አድርገን አለማጉላት ማለት ነው። አንዳንድ ጊዜ የሰው ድክመት በማየትና የእኛንም ድክመት ሰዎች በማየታቸው በዚያ ምክንያት ነው አንዳንዴ የቂም የመያዝ ነገር ውስጥ ምንገባው፣ መቀያየም ውስጥ ምንገባው ማለት ነው። ከዚያ ይልቅ ግን ጠንካራ ጎኖቻችንን እየተያየን እንድንበረታታ ያስፈልጋል። ይህን ስል ጥፋቶቻችንን ተሸክመናቸው እንቀጥል፣ ተሸክመናቸው ረዥም ርቀት እንሂድ ማለት አይደለም። ድክመቶቻችንን ነው ያልኩት። ጥፋቶቻችንን ማረም አለብን። ነገር ግን ለማረም እስከሆነ ድረስ በቁጣ አይደለም፣ በስድብ አይደለም፣ በዛቻ አይደለም፣ በፍቅር ነው። በፍቅር በመወያየት፣ በፍቅር በመነጋገር ክፍተቶቻችንን መሙላት እንችላለን። እሺ፣ ይህን በማድረጋችን ውስጥ አንዱ የአንዱን ድካም ይሸከማል፣ አንዱ የአንዱን ክፍተት ይሞላል። እንደዚያ ስንሆን ሙሉ እንሆናለን። ሰው ብቻውን ማድረግ የሚችለው ነገር አለ፣ የማይችለው ደግሞ አለ። በጣም ድንቅ ምሳሌ የሚሆነኝ ልጅ መውለድ የሚቻልበት ሂደት ነው። እኔ ብቻዬን ብዙ ነገር ማድረግ እችላለሁ፣ ግን ብቻዬን ልጅ መውለድ አልችልም። ከባለቤቴ ጋር ግን እችላለሁ። እንደዚሁ ሁሉ በስራውም ዘርፍ ለብቻችን የምንችላቸው ነገሮች አሉ፣ የብቻችን ማንችላቸው ደግሞ አሉ። በተለይ ከፍ ማለት ከፈለግን በጋራ መስራት አለብን። በዚያ ውስጥ ይቅርታ ትልቁን ሚና ይይዛል። ወይም እርስ በርስ ያለን መስተጋብር ውስጥ ያለ ክፍተቶች የሚፈጥሩት መቃቃር ወይም መቀያየም እየተሸፈነ፣ እየተስተካከለ፣ እየታረመ መሄድ አለበት። እየተሸፈነ ሲባል እየተደበሰበሰ ማለት እንዳልሆነ አደራ ተረዱኝ። እየተስተካከለ፣ እየተደላደለ፣ ክፍተቱ እየተሞላ ማለት ነው። አንዱ የአንዱን ክፍተት እየሞላ፣ አንዱ የአንዱን ሸክም እየተሸከመ። በነገራችን ላይ ዛሬ ስለ ይቅርታ ሳነሳ በሕይወቴ እስከ ዛሬ ድረስ በተንቀሳቀስኩባቸው ዘመናት በነበረኝ መስተጋብር በ social media፣ በአካል፣ በተለያየ መንገድ ከኔ ጋር በነበረን ግንኙነት ውስጥ ያስቀየምኳችሁ ሰዎች ካላችሁ፣ በማወቅ ወይም ባለማወቅ እናንተ አእምሮ ውስጥ የማይሆን ጠባሳ አስቀምጬ ከሆነ፣ በማወቅ ወይም ባለማወቅ አሳዝኛችሁ፣ አስከፍቻችሁ፣ ልባችሁን ሰብሬው ከሆነ በእውነት በጣም ይቅርታ ልጠይቃችሁ እፈልጋለሁ። ይህን የምለው ለራሴ እረፍት ለማግኘት ነው። በእኔ በኩል ምንም አይነት ቂም፣ ምንም አይነት ቁርሾ አእምሮዬ ውስጥ የለም። ምናልባት እንግዲህ የእናንተን ነው እየጠየኩ ያለሁት ማለት ነው። የበደልነው የመሰላችሁ ሰዎች ካላችሁ፣ ምናልባት አስቀይሜዋለሁ ብላችሁ ያሰባችሁ ሰዎች ካላችሁ እና ተነጋግረን ምናልባት በአካል ወይም በ social media እንዳልኩትም ቢሆን ተነጋግረን ያልነገራችሁኝ እና ነገር ግን የሆነ እንደዚህ የሆነ ሰዓት ላይ እንደዚህ አድርጌ ምናምን የምትሉትም ነገር ካላችሁ እኔ በሙሉ ረስቼዋለሁ፣ ይቅር ብያችኋለሁና በያላችሁበት ሰላም እንዲሰማችሁ እፈልጋለሁ። እኔ አእምሮዬን ለእንዲህ እንዲህ አይነት ነገር ስለማልጠቀምበት ማለት ነው። ምንም ነገር አላስቀምጥም፣ አላመነዥክም። ያለፈ ነገር አልፏል። ወደፊትም ቢሆን በሰዎች መካከል አብረን ስንሰራ መጋጨት ያለ ነገር ነው፣ ሊገጥም ይችላል። ነገር ግን ልክ እንደምን እንደማለት ነው፣ ስንራመድ ስንንቀሳቀስ እግራችን ከእግራችን ጋር እንደሚጋጨው ማለት ነው። ይህንን ሳወራ ምን ገጥሞት ይሆን ምናምን የሚል ሰው ይኖራል። No፣ ምንም አልገጠመኝም። ስለ ይቅርታ ስለሆነ እያወራሁ ያለሁት ከራሴ ልጀምር ብዬ ነው። ስለዚህ በያላችሁበት እስኪ ዛሬ ቀናችሁን በይቅርታ ጀምሩት። ይቅር ማለታችሁን ሰዎች እንዲረዱ ደግሞ እስኪ አንድ ቆንጆ text ጻፉላቸው፣ ደስ የሚል ለእነሱ ያላችሁን አክብሮት። በቅርባችሁ ያለ ቤተሰብ፣ ባል፣ ሚስት ሊሆን ይችላል፣ ልጅ፣ እህት፣ ወንድም ምናምን ሊሆን ይችላል፣ እናት፣ አባት፣ ጓደኞች፣ የስራ ባልደረቦች ሊሆኑ ይችላሉ። ብቻ በትምህርት ቤት በስራ አጋጣሚ ያሉ ጓደኞቻችሁ ሊሆኑ ይችላሉ። እስኪ እንደምትወዷቸው ግለጹላቸው። በነበራችሁ ግንኙነት ውስጥ ደስተኞች እንደነበራችሁ ግለጹላቸው። ይቅርታ ማድረጋችሁን ግለጹላቸው። ድንገት በማወቅ ወይም ባለማወቅ በመካከላችሁ ቅያሜ ቢኖር ሳታውቁት ማለት ነው። አንዳንዴ እኮ በመካከላችን እንትና እንትናን እንዲህ ብለዋል ምናምን በማለት ራሱ በወሬኞች ምክንያት መቀያየም ተፈጥሮ ሊሆን ይችላል። ሳታውቁት የሆነ ሰው አኩርፏችሁ ሊሆን ይችላል። እና ይህንን ጥርት እያደረግን ለመሄድ፣ ግንኙነታችንን የሰመረ ለማድረግ፣ ቆንጆ ለማድረግ፣ በዚያ ውስጥ ሰላማዊ ማህበረሰብ ለመገንባት እነዚህ አይነት ሀሳቦች በጣም ጠቃሚ ናቸው። ማህበራዊ መስተጋብራችን ውስጥ ሰው መድኃኒት ነው። ሰው እጅግ በጣም አስፈላጊ ነው። ሰው ለሰው በጣም በጣም ድንቅ ድንቅ ስጦታ ነው እና በዙሪያችን ሰዎች ጋር በምንኖርበት ጊዜ በእውነት ፍቅር መሰረታችን ነው። ይቅርታ በእውነት መንገዳችን ላይ በጣም ረዥም ርቀት የሚያስኬደን ነገር ነው። ሁልጊዜ ግን በውስጣችሁ የይቅርታ ልብ እንዲኖር ያስፈልጋል። ጥቅሙ ለራስ ነውና ለማለት ነው። ስለዚህ ዛሬ ጥቂት ነገር አንስቻለሁ። በእኔ በኩል ለመወያያ ሀሳብ ነው የሰጠሁት። በያላችሁበት እስኪ ውስጤ የፍቅር ነው ወይ? የይቅርታ ልብ አለኝ ወይ? የምር ግን ይቅርታ ተጠያይቃችሁ ራሱ ከሰዎች ጋር ይቅር ብላችኋል ወይ? ማለት አንዳንዴ ለይቅርታ ብቻ ይቅር የሚሉ አሉ። ይቅር አልኩ ለማለት ብቻ ማለት ነው። እንደሱ አይደለም። Fake አታርጉት። ህይወታችን አጭር ነው እና የምር እንኑረው። ይቅርታም ካደረግን የምር ይቅር እንበል ለማለት ነው። በእውነት በጣም አከብራችኋለሁ። በጣም እወዳችኋለሁ። በያላችሁበት ሰላም ይብዛላችሁ። ሀገራችን ኢትዮጵያ ከፍ እንዳለች ትኑርልን። ህዝባችንም በሰላም፣ በበረከት፣ በጤና፣ በመትረፍረፍ እንዲኖር ሁላችንም እንጸልይ፣ አብረን እንስራ፣ አብረን እንኑር፣ አብረን ብዙ ነገር ማድረግ እንችላለን። በጋራ ስንሆን ብዙ ነገር እንችላለን። እወዳችኋለሁ።